ለተከታታይ ሳምንታት ያክል በአንድ አይነት አዙሪት ውስጥ ሲሽከራከር የነበረው የውጭ ሀገራት ገንዘቦች የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ አሳይቷል። የትኛው ሀገር ጨመረ? ሙሉ ዝርዝር መረጃውን እስከ መጨረሻው ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 19 2017 ዕለታዊና ወቅታዊ የሐዋላ የምንዛሬ ዋጋ ተመን በዛሬው ዕለት በስንት ሲመነዘር ውሏል? እንዲሁም በኢትዮጵያ ንግድ ባንክ በስንት ሲመነዘር ውሏል የሚሉትን በተለይ ለሳምንታትና ከዚያ በላይ በአንድ አይነት አዙሪት ውስጥ ሲሽከረከር የነበረው የምንዛሪ የዋጋ ተመን በዛሬው ዕለት ጭማሪ ታይቷል። ይህ ጭማሪ ስንት ነው? በየትኛው ሀገር ላይ ነው? የሚሉትን ሙሉ መረጃ የ17 ሀገራትን ልናደርሳችሁ ሰዓታችንን ጠብቀን ተገኝተናል። ሁላችሁም ቪዲዮውን like like ቻናሉን subscribe እያደረጋችሁ እንዲሁም ይህንን ቪዲዮ ስትከታተሉ ከየት አገር እንደሆናችሁ በ comment አስነብቡን እያልን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት የውጭ ምንዛሬ ዋጋ ተመን ላይ ልዩነት ታይቷል። ከሳምንታት በላይ እንግዲህ የኢትዮጵያ ንግድ ባንክ አንድ አይነት የምንዛሬ ተመንን ሲያስተላልፍ ቆይቷል። በዛሬው ዕለት የተለያዩ የዓለም ሀገራት ገንዘቦች ላይ ጭማሪ ማድረጉን ተመልክተን ሙሉ መረጃ የስምንት ሀገራትን ወደ እናንተ ይዘንላችሁ ቀርበናል። እንዲሁም በሐዋላስ በዛሬው ዕለት የትኛው ሀገር ጨመረ የሚለውን፣ የትኛውስ ሀገር ቀነሰ የሚለውንም በዚሁ አጋጣሚ ወደ እናንተ እናደርሳለን። በዛሬው ዕለትም አንድ የአሜሪካ ዶላር በሐዋላ የምንዛሬ ዋጋ ተመን 162 ብር ከ42 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ያስነበበን ሲሆን፣ በተመሳሳይ መልኩ የኢትዮጵያ ንግድ ባንክ በዛሬው ዕለት የ3 ብር ጭማሪ በማድረግ አንድ የአሜሪካ ዶላርን 138 ብር ከ04 ሳንቲም ገዝቶ 140 ብር ከ80 ሳንቲም እየሸጠ ይገኛል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ በሐዋላ 217 ብር ከ25 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ ያስነበበን ሲሆን፣ በተመሳሳይ መልኩ የኢትዮጵያ ንግድ ባንክ ጭማሪ በማድረግ 183 ብር ከ18 ሳንቲም ገዝቶ 186 ብር ከ85 ሳንቲም እየሸጠ ይገኛል። ሌላው የሳውዲ ሪያልን ነው። በዛሬው ዕለት አንድ የሳውዲ ሪያልን በሐዋላ ምንዛሬ 42 ብር ከ85 ሳንቲም ሲመነዘር፣ በተመሳሳይ መልኩ የኢትዮጵያ ንግድ ባንክ 36 ብር ከ79 ሳንቲም ገዝቶ 37 ብር ከ52 ሳንቲም እየሸጠ ይገኛል። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 533 ብር ከ45 ሳንቲም ሲመነዘር፣ የኢትዮጵያ ንግድ ባንክ አንድ የኩዌት ዲናርን 443 ብር ከ99 ሳንቲም ገዝቶ 452 ብር ከ87 ሳንቲም እየሸጠ ይገኛል። በተመሳሳይ መልኩ ዩናይትድ አረብ ኤምሬት የዱባይ ድርሃምን በሐዋላ ምንዛሬ 43 ብር ከ90 ሳንቲም በዛሬው ዕለት እየተመነዘረ መዋሉን መረጃው ቢያስነብበንም፣ የኢትዮጵያ ንግድ ባንክ ጭማሪ በማድረግ 37 ብር ከ59 ሳንቲም ገዝቶ 38 ብር ከ34 ሳንቲም እየሸጠ ይገኛል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት በሐዋላ አንድ የስዊስ ፍራንክ 203 ብር ከ85 ሳንቲም እየተሸጠ እንደሚገኝ መረጃው ቢያስነብበንም፣ የኢትዮጵያ ንግድ ባንክ በዛሬው ዕለት የስዊስ ፍራንክን 169 ብር ከ06 ሳንቲም ገዝቶ 172 ብር ከ44 ሳንቲም እየሸጠ ይገኛል። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 118 ብር ከ88 ሳንቲም ሲመነዘር 100 የካናዳ ዶላር 11888 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 104 ብር ከ72 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10472 የኢትዮጵያ ብር ሲመነዘር ይውላል ማለት ነው።
ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናርን ስንመለከት 433 ብር ከ85 ሳንቲም ሲመነዘር 100 የባህሬን ዲናር 43,385 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 226 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 22625 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋንን ስንመለከት 22 ብር ከ72 ሳንቲም ሲመነዘር 100 የቻይና ዩዋን 2272 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያልን ስንመለከት 425 ብር ከ82 ሳንቲም ሲመነዘር 100 የኦማን ሪያል 42582 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም አንድ የእስራኤል ሽቅልን ስንመለከት 48 ብር ከ49 ሳንቲም ሲመነዘር 100 የእስራኤል ሽቅል 4849 የኢትዮጵያ ብር ሲመነዘር እንደሚውል website ኡ አስነብቦናል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ ስንመለከት 3 ብር ከ92 ሳንቲም ሲመነዘር 100 የ Egyptian ፓውንድ 392 የኢትዮጵያ ብር በሐዋላ ሲመነዘር እንደሚውል ከተለያዩ website ድረገጽ ላይ ያገኘውን መረጃ እንዲሁም ከኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመን በዛሬው ዕለት እንግዲህ በተለያዩ ሀገራት ላይ ጭማሪ ማድረጉን በዚህ ሰዓት የደረሰን መረጃ ያመላክታል። የሐዋላ የምንዛሬ ዋጋ ተመንና በባንኮች መካከል ያለው ሰፊ ልዩነት እየጠበበ መምጣቱ ለሀገራችን እጅግ በጣም መልካም የሆነ ትልቅ ስኬት ነው። በተለይ በዝቅተኛ ማህበረሰብ ኑሮ መካከል የሚፈጠረውን ውዥንብር የሐዋላ ምንዛሬ መጥፋት ከፍተኛ የሆነ ደስታን የሚፈጥር ነው። ሰላም ለሀገራችን። እንግዲህ በዛሬው ዕለት ያለው ዕለታዊ የምንዛሬ ዋጋ ተመን በተከታታይ በተከታታይ ለሳምንታት ያክል የሐዋላ ምንዛሬ ባለበት ቀጥ ማለቱ እንዲሁም በባንኮች መካከል ያለው ሰፊ ልዩነት እየጠበበ መምጣቱ ለሁላችንም ደስ የሚል መረጃ ነው። እኛም እንግዲህ የ17 ሀገራትን እንዲሁም በባንኮች መካከል የኢትዮጵያ ንግድ ባንክን የስምንት ሀገራት የጨመሩ ሀገራትን መረጃ ወደ እናንተ አድርሰናል ማለት ነው። ቪዲዮን like like፣ share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉ። ለቻናላችንም አዲስ ከሆናችሁ እንዲህ አይነት መረጃ እንዲደርሳችሁ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።